ጌታችንና መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ከተወለደበት እስከ ትንሣኤው ድረስ ብዙ የፊልም ጠበብቶች ስራውን፣ ታምሩን፣ መከራውንና አጠቃላይ ያሳለፋቸውን ጊዜያት በፊልም ለማሳየት ሞክረዋል። ብዙ ፊልሞችንም ሰርተዋል። ታዲያ ዛሬ እነዚህን ፊልሞችንና የኢየሱስ ክርስቶስን ገጸ ባህሪ ተላብሰው የተወኑትን ተዋናዮች አሁን ላይ ያሉበትን ሁኔታና ምን ስራ እየሰሩ እንደሆነ እነግራችኋለሁ። ለቻናሉ አዲስ የሆናችሁ subscribe በማድረግ አስገራሚና አስደናቂ ታሪኮችን ከዚህ ቻናል ማግኘት ትችላላችሁ። ወደ ቪዲዮና ወደ መረጃው እናምራ። አራተኛ፣ Jesus of Nazareth። ይህ ፊልም እንግሊዞችና ጣሊያኖች ተጣምረው የሰሩት ነው። የጌታችንን የኢየሱስ ክርስቶስ ከውልደት እስከ ትንሣኤ ድረስ ያለውን ታሪክ የሚያሳይ ነው። በ1977 ዓ.ም የተሰራ ይህ ፊልም ሮበርት ፓውል የተባለ እንግሊዛዊ የጌታችን የመድኃኒታችን የኢየሱስ ክርስቶስን ገጸ ባህሪ ተላብሶ ተጫውቶታል። ሮበርት ፓውል ከዚህ በፊት በትወና፣ በድምፃዊነትና በአኒሜሽን ፊልሞች የሚታወቅ ሲሆን አሁን ላይ ከተወለደበት ከዛው እንግሊዝ ላይ በአዛውንት እድሜ ላይ ይገኛል። ሶስተኛ፣ Son of God። ይህ ፊልም በአሜሪካውያን የተሰራ ሲሆን 2 ሰዓት ከ08 ደቂቃ እርዝማኔ ያለው ነው። 22 ሚሊዮን ዶላር ያክል ወጪ ያወጡበታል ፊልሙን ለመስራት ማለት ነው። ዲያጎ ሚጌል ሞርጋዳ የተባለ ፖርቹጋላዊ ክርስቶስን ገጸ ባህሪ ተላብሶ ተጫውቷል። 41 ዓመቱ ነው። በርካታ የቴሌቪዥን ፊልሞችንም የሰራ ይህ ፖርቹጋላዊ አሁን ላይ በሚወደው የፊልም ስራ ላይ እየተወነ ይገኛል። ሁለተኛ፣ The Passion of the Christ። የአሜሪካ የፊልም ጠበብቶች የሰሩት ይህ ሆሊውድ ውስጥ የተሰራው ፊልም 2 ሰዓት ከ07 ደቂቃ ርዝማኔ ያለው። ይህን ፊልም አይቶ ያላነባ የለም። ብዙዎቻችን የክርስቶስን ስቃይና ሕመም በዚህ ፊልም ተመልክተን ታመንበታል። 30 ሚሊዮን ያክል ዶላር ወጪ ወጥቶበታል። ጂሚ ካቪዜል የተባለ አሜሪካዊ በ55 ዓመቱ ነው ይህንን ተውኔት ወይም ፊልም የሰራው ማለት ነው። ጂሚ ካቪዜል ኢየሱስ ክርስቶስን ወክለው ለመጫወት ከተወዳደሩ ከ900 ተዋናዮች አሸንፎ ነው ይህን ፊልም የኢየሱስ ክርስቶስን ገጸ ባህሪ ተላብሶ የተጫወተው ማለት ነው። በዚህ ፊልም በቀረጻ ወቅት አንድ አነጋጋሪ ነገር ተከስቶ ነበር። በቀረጻ ወቅት መብረቅ ተነስቶ ጂሚ ካቪዜል ጨምሮ ሁለት ተዋናዮችን መብረቅ መቷቸዋል ማለት ነው። ይህ ብቻ አላበቃም። ጂሚ በዚህ ፊልሙ ላይ እንደ ክርስቶስ ያው የሚገረፍበት part ላይ ገራፊው ተሳስቶ ሁለት ጊዜ ያክል የምሩን ገርፎት ነበር። በዚህ ሰዓት ጂሚም ራሱን እስከ መሳት ደርሶ ነበር። አንደኛ፣ The Jesus Film። ይህ ፊልም ከልጅነታችን ጀምሮ ትክክለኛ ክርስቶስ እስኪመስለን ድረስ ብዙዎቻችን አይተንበታል። በ1979 ዓ.ም ነው ፊልሙ የተሰራው። አንድ ዓመት ያክል ቀረጻው ፈጅቷል። ሌላው ይህ ፊልም ከምልክት ቋንቋ ጨምሮ ከ1000 በላይ በሆኑ ቋንቋዎች ተተርጉሟል። በእስራኤል የተወሰኑ ቦታዎች ላይ ነው የተቀረጸው። ሪያን ዲከን የተባለ እንግሊዛዊ ይህንን ኢየሱስ ክርስቶስን ወክሎ የተጫወተ ነው። አሁን ላይ የ73 ዓመት አዛውንት ነው። ብዙ ሽልማቶችን አግኝቷል። ብዙ ፊልሞችንም የተወነና የሰራ ተዋናይ ነው ማለት ነው። በ normal ወይም በህይወቱ ከፊልሙ በኋላ ማለት ነው ብዙ ሰዎች ክርስቶስ የመሰላቸው ሂደው ሲሰግዱ እኔ ክርስቶስ አይደለሁም፣ የፊልም ተዋናይ ነኝ፣ እንደውም ከነጭራሹ ክርስቲያንም አይደለሁም እስከ ማለት ደርሷል። የእውነትም ይሄ ራያን ዲከን የክርስትና እምነት ተከታይም አይደለም፣ ያው ገጸ ባህሪውን ወክሎ ተጫወተ እንጂ ማለት ነው። ለማንኛውም አሁን የ73 ዓመት አዛውንት እንግሊዛዊ እዛው እንግሊዝ ውስጥ እየኖረ ይገኛል።
አድማጮች፣ መሰል ታሪኮችን የምታዳምጡበትን ይህንን channel subscribe በማድረግ ቤተሰብ መሆን ትችላላችሁ። መልካም ጊዜ። ኢትዮጵያዊነት ታላቅነት።